ምዕራፍ 11። እኛ በእግዚአብሔር ፊት። የእኔ ተወዳጅ ወንድሜ ሆይ፣ በድጋሚ ይህን እንድታውቅ እፈልጋለሁ። ለራስህ ይህንን ንገረው። አንዳንድ ጊዜ ራስህን ከእግዚአብሔር አስበልጠህ ታምናለህም ትወዳለህም። ነገር ግን ራስህን ካልካድ በቀር በምታገኘው የእግዚአብሔር መንፈስ እና በውበቱ ደስ አይልህም። ፍቅር ወይም መውደድ በክርስትና የመጀመሪያ ትእዛዝ እንደመሆኑ ራስን መካድ ደግሞ ወደ ፍቅር እንድናመራ የሚያደርገን ዋናው መንገድ ነው። መውደዳችሁንና ደህንነታችሁን ለራሳችሁ እና ለደስታችሁ ብቻ እስካደረጋችሁ ድረስ እግዚአብሔርና ሰዎችን መውደድ አትችሉም። ስለዚህ መጀመሪያ ከዚህ ነገራችሁ ነፃ ውጡ። ጌታ ክብር ምስጋና ይግባውና በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ፣ ማርቆስ 8 ቁጥር 34 ይላል። ስለዚህም ጌታ ራስን መካድ የመጀመሪያው መስፈርት አድርጎ አስቀምጦልናል። የተወደድክ ወንድሜ ሆይ፣ ዓላማህ ከእግዚአብሔር የተለየ ሕይወት መኖር እንዳይሆን ራስህን ማስቀደምህን ተው። ራስህን ካድ እና ከሐዋርያው ቅዱስ ጳውሎስ ጋር ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ገላትያን 2 ቁጥር 20 የሚለውንም ቃልንም ተግብረው። ክብር እንዲኖርህ የምትመኝ ከሆነ ክብርህ ከእግዚአብሔርና በእግዚአብሔር ፊት ብቻ ይሁን። ሁል ጊዜም እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርሁ። አሁንም አባት ሆይ፣ ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ዮሐንስ 17 ቁጥር 5 የሚለውን ጥቅስ ደጋግመህ በለው። ማለትም በዓለማዊ ነገር ክብርህን አትሹ፣ ምክንያቱም ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግን ለዘላለም ይኖራል። አንደኛ ዮሐንስ ምዕራፍ 2 ቁጥር 17። አንተ ግን የእግዚአብሔር ልጅ ነህ። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16። የተወለዳችሁት እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ዮሐንስ 1 ቁጥር 13 የሚሉትንም ጥቅሶች አስታውሱ። ምክንያቱም ነፍስህ ከእግዚአብሔር ዘንድ ናት፣ የአፍም እስትንፋስ ናት። በቅዳሴ ጊዜያቶች ላይ ሁሉ ቅዱስ ሥጋውንና ደሙን ስትቀበሉ ከእርሱም ጋር አንድ ሆናችሁ እርሱ እንደወደደው በእርሱ ውስጥ ትኖራላችሁ። ታዲያ በአፈር ውስጥ ሌላውን ለመፈለግ ታላቅ ክብርን መፈለግን ምን ይሉታል? ሌሎች ስላንተ የሚናገሩት ነገር ለምን ትጨነቃለህ? ሲያመሰግኑም ሆነ ሲያጠቁ ራስህን ለመከላከል ብለህስ ስለምን ትደሰታለህ? ስለ ራስህ በማውራትም ለምን የሰዎችን ውዴታን ትለምናለህ? ወንድሜ፣ አሁንም አፈርና ክብሩን እንዳትወድ እፈራለሁ። መሥዋዕትንና መባን የምትሰዋው አሁንም ራስህ ለራስህ ጣዖት ነውን? ውዴ ሆይ፣ ራስህን በመካድ ፍቅርህን ሁሉ ለእግዚአብሔር ብቻ ስጥ። ከመጥመቁ ዮሐንስ ጋር እርሱ ሊልቅ እኔ ግን ላንስ ያስፈልጋል በሉት። ዮሐንስ 3 ቁጥር 30።
በእርግጥ አንተ ማነስ አልፈልግም እያልክ ስታጉረመርም ሰምቻለሁ ልበል። እንግዲህ ይህንን እወቅ። ራስህን በመካድህ ንጽሕናን ከሚያበላሹትና ባንተ ላይ ከተጣባው ከዓለማዊ ክብር በቀር ምንም ነገር እንደማታጣ እወቅ። እግዚአብሔር እንደፈጠረህ እና ሁል ጊዜም እንደዚያ ሆነ እንድትቆይለት እንደሚፈልገው ንጹሕነትም እንድትመለስ እንደዚህ ያለ ክብር ነው አንተ ሊኖር የሚገባ። ይህ ከሌሎቹ ጋር ያለህን ግንኙነት የሚመለከት ነው። ነገር ግን ለራስህ ያለህን አመለካከትና በእግዚአብሔር ፊት እንዴት መቆም እንዳለብህ ጭምር ልነግርህ እወዳለሁ። በእግዚአብሔር መንፈስ ውስጥ ሆነ በእግዚአብሔር ፊት ለመቆም በመጀመሪያ ያለህን ዕውቀት፣ ጥበብን እና ልምድህን በመተው ወይም በመካድ ምንም እንደማያውቅ መሃይም ሰው ሆነ በእግዚአብሔር ፊት ቁም። ይህን ስታደርግ ግን አላዋቂነትህን አስመስለህ በመሆን አይደለም። ምክንያቱም እግዚአብሔር ሊታለል ካለመቻሉም በላይ አስመሳዮችን አይወድም። ጌታ ኢየሱስ ክርስቶስ በሰው ፊት ብቻ ሳይሆን በራስህም ፊት ይታይ ዘንድ ራስህን መካድ እንዳለብህ በነገሮች ሁሉ እርግጠኛ ሆኜ እነግርሃለሁ። ሁል ጊዜም ቢሆን ክርስቶስ አቤቱ እኔ ደካማ ነኝና ሰይጣንን መቃወም አልችልም፣ የማንኛውም ሥራ ውጤት በእጅህ ነው እና እርዳኝ በለው። በተጨማሪም እግዚአብሔር በእያንዳንዱ ነገሮች ሁሉ ጣልቃ እንዲገባና እንዲመራ ወይም በአንተ ውስጥ እንዲኖርና በአንተ ላይም እንዲሠራ ለምነው። ከዚያም በሚፈልገው ጊዜ የምትፈልገው ወይም የጠየቅከው ነገር በተፈጸመልህ ጊዜ እግዚአብሔርን አመስግነው። ምክንያቱም ነገሩን ሁሉ እንዲሆን ያደረገው እርሱ ነውና። ሰዎችም ሲያመሰግኑህም ቢሆን በራስህ ሳትመካ አጋጣሚውን ተጠቀምበትና እንዲህ የሚለውን የዳዊትን መዝሙር ዘምርላቸው። እግዚአብሔር ከእኛ ጋር ባይሆን፣ እስራኤል እንዲህ በል፣ እግዚአብሔር ከእኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር፣ በነፍሳችንም ላይ ፈሳሽ ባለፈ ነበር። መዝሙር 124 ከ1 እስከ 4 በሉላቸው። ከአንዲት ኃጢአት ጋር ስትታገሉ በራሳችሁ ኃይል አትመኑ፣ ወይም ባለፈው ድል አድራጊነታችሁ ላይም አትመኩ። ምክንያቱም ኃጢአት ወግታ የጣለቻቸው ብዙ ናቸውና። ምሳሌ 7 ቁጥር 26። ነገር ግን ድል የጌታ እንደሆነ እርግጠኛ ሁን። በትንሹም ኃጢአት ቢተዋቸው እንደ ሰዶም ሰዎች ትሆናላችሁ። ስለዚህ ይህንን ውብ የሆነውን የዳዊትን መዝሙር ዘምር። ነፍሴ በውስጤ ባለቀች ጊዜ መንገዴን አወክ። በምሄድባት በዚያች መንገድ ወጥመድን ሰወሩብኝ። ወደ ቀኜ ተመለከትኩ አየሁም፣ የሚያውቀኝም አጣሁ፣ መሸሸጊያም የለም። አቤቱ ወደ አንተ ጮኽኩ፣ አንተም ተስፋዬ ነህ። በሕያዋንም ምድር አንተ ዕድል ፈንታዬ ነህ አልኩ። እጅግ ተቸግሬአለሁና ወደ ልመናዬም አድምጥ። በርትተውብኛልና ከሚያሳድዱኝ አድነኝ። መዝሙር 142 ከቁጥር 3 እስከ 6። የተወደድክ ወንድሜ ሆይ፣ አንተ ምንም አይደለህምና ይህንን በእግዚአብሔር ፊትና በራስህ ፊት አምነህ መቀበል አለብህ። አንድ ነገር ማድረግ እንደምትችል ባሰብክ ጊዜ ወደ ራስህ ተመለስ። ወደ ፈርዖን የሚሄድ የእስራኤልም ልጆች ከግብፅ የማወጣ እኔ ማን ነኝ?
ዘጸአት 3 ቁጥር 11። ነገር ግን እግዚአብሔር አፍህን እንደሚሆንና በአንደበት እንደሚናገር እና አንተም መሳሪያ ብቻ እንደምትሆን ካሳመነ መንገድህን ቀጥል። በሞት ጥላ መካከል ብትሄድም ክፉን አትፈራም። ሰራዊትም ቢሰፍርብህ በዚህ ታምነሃል። በዚያ እንገናኝ ዘንድ ርኩስ የሆነ ትቢያ የሆኑትን እኔን አስበኝ።